ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደተለመደ ሁሉ አዳዲስ መረጃዎችን ይዘን መጥተናል። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናሳስባለን። ኢትዮጵያ ከሐምሌ እስከ መስከረም 30 የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል አሳሰቡ። ሊደፍራት የሞከረን ግለሰብ ምላስ በመንከሷ ጥፋተኛ የተባለችው የ18 ዓመት ወጣት ድርጊቱ ራሷን ከመከላከል ምክንያታዊ ወሰን አልፏል በሚል የ10 ወራትና እንዲሁም ደግሞ 2 ዓመት እግድ ተፈርዶባታል። ደፋሪዋ ግን የ6 ወር እስራት ተፈርዶበታል። የዚህ አስገራሚ ድርጊት መጨረሻ ምን ይሆን? በዝርዝር የምንመለከተው ይሆናል። ከዚሁ ዜና ሳንወጣ በጋምቤላ ክልል ለልጆቹ ሞግዚት የቀጠራትን የ13 ዓመት ታዳጊ የግብረ ስጋ ድፍረት በደል የፈጸመ ግለሰብ በ3 ዓመት ከ11 ወር እስር ተቀጥቷል። እነዚህን ጉዳዮች በስፋት እንመለከታቸዋለን። አብራችሁን ቆዩ አክብሮት ግብዣችን ነው። በእነዚህ መረጃዎች ላይ ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ካላችሁ በ comment section ላይ ማስቀመጥ ትችላላችሁ። ተቀብለን እናስተናግዳለን። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃ ስንሻገር ኢትዮጵያ ከሐምሌ እስከ መስከረም 30 የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ማሳሰቢያ ሰጥተዋል። በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ campaign በሚያካሂዱ ግለሰቦችና ቡድኖች ላይም የተጠናከረ ኦፕሬሽን እናካሂዳለን ብለዋል። በቀጣይ 3 ወራት በሀገሪቱ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀው የጸጥታ እቅድ ላይ ከኢፌዴሪ መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ከፍተኛ አመራሮች በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ውይይታቸውን አካሂደዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገሪቱ ከሐምሌ ጀምሮ እስከ መስከረም 30 2018 ዓ.ም. ድረስ የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር ይጠበቅባቸዋል ሲሉ ማሳሰቢያ ሰጥተዋል። በጸረ ሰላም ኃይሎች ላይ ትኩረት ያደረገና ህብረተሰቡን ያሳተፈ ተከታታይ ጠንካራ ኦፕሬሽን በአዲስ አበባ ከተማና ዙሪያ እንደዚሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድም ገልጸዋል። በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ campaign በሚያካሄዱት ግለሰቦችና ቡድኖች ላይም የተጠናከረ ኦፕሬሽን በማካሄድ ለሕግ የማቅረብ ስራው ተጠናክሮ መቀጠል እንዳለበትም በአጽንኦት ተናግረዋል። ሁሉም የጸጥታ ተቋማት ተቀናጅተው በመስራት በተፈጠረው የቴክኖሎጂ አቅምንና ብቁ የሰው ኃይልን በመጠቀም የተደራጁ ወንጀሎችን መቆጣጠርና ማስቆም እንደሚገባ ማሳሰባቸውን የኢትዮጵያ ፌዴራል ፖሊስ ለአዲስ ሚዲያ ኔትወርክ በላከው መረጃ አመላክቷል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት በህዳሴው ግድብ ምርቃት ላይ እንዲገኙ የጥሪ ደብዳቤ ተላከላቸው። የዲሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስቴር ዛሬ ባሰራጨው መረጃ የሀገሪቱ ፕሬዝደንት ፌሊክስ አንቶኒ በህዳሴው ግድብ የምርቃት ስነ ስርዓት ላይ እንዲገኙ መጥሪያ እንደላከላቸው ገልጿል። የመጥሪያ ደብዳቤው በዚያው የኢትዮጵያ አምባሳደር የሆኑት መኩሪያ ጌታቸው ወርቁ ማድረሳቸውንም አስታውቋል። አምባሳደር መኩሪያ የጥሪ ደብዳቤውን ለዲሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስትር ቴሬሳ ኬ ያስረከቡ ሲሆን የውጭ ጉዳይ ሚኒስትሯ መጥሪያውን ከተረከቡ በኋላ በኢትዮጵያና በኤርትራ መካከል ስላለው ውጥረት ለአምባሳደሩ ጥያቄ አቅርበው ማብራሪያ እንደተሰጣቸው ዘሀበሻ መረጃው ጠቅሶ አስረድቷል። እንደ መረጃው ከሆነ የህዳሴው ግድብ የፊታችን መስከረም 10 ቀን 2018 ዓ.ም. የሚመረቅ ሲሆን ፕሬዝደንቱ በጥሪው መሰረት ይገኙ አይገኙ ግን በግልጽ የተቀመጠ ነገር የለም።
49 መንገደኞችን አሳፍሮ ሲጓዝ የነበረው አውሮፕላን ከራዳር ውጭ መሆኑ ተሰምቷል። 49 መንገዶችን አሳፍሮ ሲጓዝ የነበረው አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት ከራዳር ውጭ መሆኑ ተሰምቷል። ደብዛው የጠፋው አውሮፕላኑ አምስት ህጻናትን ጨምሮ 43 መንገደኞችና ስድስት የበረራ ሰራተኞችን አሳፍሮ እንደነበር የአሙር ግዛት አስተዳዳሪ ተናግረዋል። አሁን ላይ የነፍስ አድን ሰራተኞች ደብዛው የጠፋውን አውሮፕላንን የማፈላለግ ሂደት ስራ መጀመራቸው ተመላክቷል። ወደ ቀጣዩ መረጃ እንሻገራለን። በተለይም ከሴቶች ጋር ተያይዞ የሚከሰቱ ጥቃቶች እጅጉን እየተባባሱ ከእለት እለት እየጨመሩ መጥተዋል። ነገር ግን ከዛ ባሻገር ደግሞ የሚሰጠው ውሳኔ እጅጉን አስገራሚ እየሆነ መጥቷል። የ13 ዓመት የልጆቹ ሞግዚት ደፍሮ 3 ዓመት ተፈርዶበታል። ይህ ጉዳይ ከምን መነሻ ነው? በስፋት የምንመለከተው ይሆናል። ከዚህ ባሻገር የ18 ዓመት ወጣት ለመድፈር የሞከረው ግለሰብ ምላሴን ተነክሻለሁ በሚል ክስ አቅርበዋል። በዚህ ጉዳይ ላይ እንግዲህ በጣም በሚያስገርም ሁኔታ ለመድፈር ሙከራ የተደረገባት ወጣት የ10 ወራት እስርና እንዲሁም ደግሞ 2 ዓመት እግድ ተፈርዶባታል። ይህን ጉዳይ በስፋት የምንመለከተው ይሆናል። በደረሰባት የጾታዊ ጥቃት ራሷን በመከላከል ጥፋተኛ የተባለችውን ግለሰብ አቃቢ ሕግ ይቅርታ ጠይቋል። ቾይ ማልጃ እንደ አውሮፓ አቆጣጠር በ1964 የ18 ዓመት ወጣት እያለች ሊደፍራት የሞከረን ግለሰብ ምላስ በከፊል በመንከሷ የ10 ወራት እስርና የ2 ዓመት እግድ ተፈርዶባት ነበር። አሁን የ78 ዓመት ዕድሜ ባለጸጋ የሆነችው ቾይ በአገሪቱ MeToo እንቅስቃሴ በመነሳሳት በወቅቱ የተላለፈው የጥፋተኝነት ውሳኔ ውድቅ እንዲደረግላት ለዓመታት ዘመቻ ስታደርግ ቆይታለች። ዳግም ጉዳዩዋ መታየት የጀመረው ረቡዕ ዕለት በቡንሳ ከተማ ሲሆን አቃቢያን ሕጎች ይቅርታ ጠይቀው ፍርድ ቤቱ የጥፋተኝነት ውሳኔዋን እንዲሰርዝ አመላክተዋል። ከችሎቱ በፊት ከፍርድ ቤት ውጪ ለተሰበሰቡ ጋዜጠኞች ቾይ ለ61 ዓመታት መንግስት እንደ ወንጀለኛ እንድኖር አድርጎኛል ስትል ተናግራ ነበር። መጪው ትውልድ ከጾታዊ ጥቃት የጸዳ ደስተኛ ሕይወት እንዲኖር ምኞቷ መሆኑንም ጭምር ተናግራለች። በፍርድ ሂደት መጀመሪያ ላይ የቡንሳ ዋና አቃቢ ሕግ ጆንግ እንደተናገሩት ከሆነ ከልብ ይቅርታ እንጠይቃለን ብለዋል። ራሷን ብቻዋን ከጾታዊ ጥቃት መከላከል የነበረባትን ተጠቂ ቾይ ማልጃን በቃላት ሊገለጽ በማይችል ስቃይና ሕመም ዳርገናታል ብለዋል። የመጨረሻውን ብይን ለመስከረም 30 እየተቀጠረ ሲሆን የህግ ባለሙያዎቹ በዕለቱ ፍርድ ቤቱ የቾይን የጥፋተኝነት ውሳኔ ይሽራል ብለው ይጠብቃሉ። ከችሎቱ ውጪ ቾይ እጇን ከፍ አድርጋ አሸነፍን በማለት እሷን ለመደገፍ ለተሰበሰቡ የሲቪክ ማህበራት ተወካዮች ተናግራለች። እንደ አውሮፓ አቆጣጠር በ1964 18 ዓመቷ የነበረው ቾይ ማልጃን በአንድ ወጣት ጥቃት የደረሰባት በደቡብ ጂምሃ ከተማ ነበር። አጥቂው መሬት ላይ ከጣላት በኋላ አስገድዶ እንደሳማት የፍርድ ቤቱ መዝገብ ያስረዳል። 1.5 ሴንቲሜትር የምትረዝመው ቾይ የአጥቂውን ምላስ በመንከስ ከጥቃቱ አምልጣለች። አጥቂው የግለሰብን መብት በመተላለፍና በማስፈራራት የ6 ወር እስራት እንዲሁም የ2 ዓመት እግድ ተፈርዶበታል። ነገር ግን ቾይ ከሱ በተሻለ ሁኔታ ቅጣቱ ተፈርዶባታል። የ10 ወራት እስርና የ2 ዓመት እግድ ነበር የተፈረደባት። የሚገርመው ይህ ብቻ አይደለም። በአስገድዶ መድፈር ሙከራ ወንጀል አልተከሰሰም። ቾይ ከባድ የአካል ጉዳት በማድረሷ ከአጥቂው የበለጠ ቅጣት ተጥሎባታል። ፍርድ ቤቱ በወቅቱ ድርጊቱ ራሷን ከመከላከል ምክንያታዊ ወሰን አልፏል ብሎ ነበር። የቾይ የፍርድ ውሳኔ ከዚያን ጊዜ ጀምሮ በደቡብ ኮሪያ በሚገኙ የሕግ ትምህርት ቤቶች ውስጥ ፍርድ ቤት በጾታዊ ጥቃት ወቅት ራስን መከላከል እውቅና አለመስጠቱን ለማስተማር እንደ ምሳሌ ይጠቅሳታል። እንደ አውሮፓ አቆጣጠር በ2010ዎቹ መገባደጃ ላይ የደቡብ ኮሪያ የ MeToo እንቅስቃሴ መነሻ ያደረገችው ቾይ ጉዳዩዋ በድጋሚ በፍርድ ቤት እንዲታየላት ጥያቄ ለማቅረብ ከመብት ተሟጋቾች ቡድኖች ጋር መስራት ጀምራለች። ጥቃቱ ከተፈጸመ ከ56 ዓመታት በኋላ እንደ አውሮፓ አቆጣጠር በ2020 አቤቱታ ብታቀርብም መጀመሪያ ላይ በስር ፍርድ ቤቶች ውድቅ ተደርጎባታል። ከ3 ዓመታት በኋላ ጠቅላይ ፍርድ ቤት ቾይ ዳግም የክስ ሂደቷ ሊቀጥል እንደሚችል ወሰነላት። ለፍትህ የምትታገለው ትግል በደቡብ ኮሪያ ዝነኛ እየሆነ የመጣችው ቾይ ከመብት ተሟጋቾች ጋር በመሆን በሴኡል በሚገኘው የጠቅላይ ፍርድ ቤት ደጃፍ ላይ የተቃውሞ ሰልፍ አካሂዳለች። ረቡዕ ዕለት ከችሎት በኋላ እስካሁን ማመን አልቻልኩም ማለቷን የኮሪያው ጁንግ አንግ ዴይሊ ጋዜጣ ዘግቧል። አቃቤ ሕግ ስህተቱን እያመነ ከሆነ በዚህ ሀገር ፍትህ ሕያው ነው ብዬ አምናለሁ ስትል ማከሏን ቢቢሲ ዘግቧል። እንግዲህ ይህች ሴት ማስተማሪያ እስከ መሆን ድረስ የደረሰች ናት። ማስተማሪያ ማለት በበጎ ሳይሆን በአሉታዊ ገጹ ማለት ነው። ምክንያቱም ሴቶች ስትደፈሩ እርምጃ ብትወስዱ ልክ እንደሷ ትቀጣላችሁ፣ ትታሰራላችሁ፣ ከማህበራዊ ሕይወት ትገለላላችሁ በሚል ማስተማሪያ አብይ ምሳሌ እስከ መሆን የደረሰች ናት። ነገር ግን ትግሏን ሳታቋርጥ ከ60 ዓመት በላይ በመታገል ክብሯን አስመልሳለች። ወንጀለኛ ተብላ ስትጠቀስ የነበረችውን ስሟንም በማስቀየር በክብር አስመዝግባለች። ከዚሁ ዜና ሳንወጣ በጋምቤላ ክልል ቀጥሮ ሲያሰራት በነበረች የ13 ዓመት ልጅ ላይ የግብረ ስጋ ድፍረት በደል የፈጸመው ግለሰብ የ3 ዓመት ከ11 ወር እስራት ተፈረደበት። የ13 ዓመት ልጅ የሆነችውን ተበዳይ የግለሰቡንና የባለቤቱን መንታ ህጻን ልጆች ለመንከባከብ በ1,000 ብር ደሞዝ ተቀጥራ ስትሰራ የነበረ ሲሆን በግለሰቡ ቤት በሰራተኝነት ተቀጥራ ጥር ወር የመጀመሪያ አስገድዶ መድፈር ጥቃት ይደርስባታል። ቀጥሎም የካቲት 12 ቀን 2017 ዓ.ም አንድ ወር እንኳ ሳይሞላው ነው አሰሪዋ በድጋሚ የካቲት 22 ቀን ተጨማሪ ጥቃት ያደረሰባት። ከዚህ በኋላ ቤቱን ለቃ የወጣችው የ13 ዓመት ታዳጊ ቤቱን ለቃ ወደ እህቷ ትሄዳለች። ከእህቷ ጋር በመሆንም ደሞዟን እንዲሰጣት ለመጠየቅ ዳግም ወደ ቤቱ ትመጣለች። ግለሰቡ ግን እቃ ሰብራለች በሚል ከልጅቷ ደሞዝ ላይ 400 ብር በመቁረጡ ተበዳይና እህቷ ወደ ፖሊስ ጣቢያ ሊያመለክቱ ይሄዳሉ። ጉዳዩ የታወቀው በዚህ ሰዓት ነው። ወደ ፖሊስ ጣቢያ ከመጡ በኋላ ግን በልጅቷ ላይ የደረሰው ጥቃትም አብሮ መነሳት ችሏል። ፖሊስም ጉዳዩን ይዝና የአስገድዶ መድፈር ወንጀል ተፈጽሟል ወይስ አልተፈጸመም የሚለውን ለማጣራት ወደ ሆስፒታል ትላካለች። ወደ ሕክምና የሄደችው ጉዳዩ ከተፈጸመ ከ12ና 14 ቀን በኋላ ቢሆንም በትክክል ጥቃት መድረሱን መደፈሯን የሚገልጽ የሕክምና ማስረጃ ይመጣል። ከዚህ በኋላ ነው እንቅስቃሴው የተጀመረው። ይህ ግለሰብ ይህችን ሰራተኛ ለልጆቹ ሞግዚት አድርጎ ከቀጠራት ገና አንድ ወር እንኳን አልሞላውም። ነገር ግን ሁለት ጊዜ በተደጋጋሚ ደፍሯታል። ከተደፈረች በኋላ ቤቱን ጥላ ስትወጣ ደሞዟን በመቁረጥ አልሰጥሽም ብሎ ያባራታል። ወደ ፖሊስ ጣቢያ ከሄደች በኋላ ይሄ ሁሉ ጉድ በድጋሚ ይወጣል። ፖሊስ ይህንን የሕክምና ማስረጃ እንዲሁም የተበዳይና እህቷን ቃል በማደራጀት መዝገቡን መጋቢት 24 ቀን ወደ አቃቤ ሕግ ይመራል። ሰነዱን አደራጅቶ መምራት እንጂ ውሳኔ አሰጣጡ ላይ የእኛ ስልጣን አይደለም የሚሉት ምክትል ሳጅን ሳሙኤል ክሱ የተመሰረተውና የተመራው በአቃቤ ሕግ እንደሆነ ለቢቢሲ አስረድተዋል። ከዚህ ጋር በተያያዘ ጥያቄ ያስነሳው ሌላኛው ጉዳይ ድርጊቱን የፈጸመው ግለሰብ ካደረሰው ጥቃት በተጨማሪ የ13 ዓመቷን ልጅ በሰራተኝነት ቀጥሮ ማሰራቱን በተመለከተ ክስ አለመቅረቡ ነው። ምክትል ሳጅን ሳሙኤል ይህ ድርጊት በራሱ ሌላ የወንጀል ጉዳይ መሆኑን ቢጠቅሱም ፖሊስ የምርመራ መዝገቡን ያደራጀው ከአስገድዶ መድፈር ጋር በተያያዘ ብቻ መሆኑን ገልጸዋል። ምክንያቱም ለአካለ መጠን ያልደረሰችን ልጅ በሰራተኝነት ቀጥሮ ማሰራት ከጉልበት ብዝበዛ ጋር በተያያዘ ወንጀል መሆኑ በሕግ ላይ ተቀምጧልና። ጉዳዩ የተመራለት አቃቤ ሕግ በበኩሉ መዝገቡ በዚያው አግባብ ተደራጅቶ አልመጣም ብሏል። ጉዳዩን የያዘው የክልሉ ፍትህ ቢሮ አቃቤ ሕግ ግን ክሱ የተመሰረተው በአስገድዶ መድፈር ወንጀል ድርጊት ሳይሆን እድሜዋ ካልደረሰች ልጅ ጋር ግንኙነት በመፈጸም ወንጀል እንደሆነ ለቢቢሲ ተናግረዋል። እናም ይህ ጉዳይ ሲንከባለል ቆይቶ የ3 ዓመት ከ11 ወር እስራት ብቻ ተወስኖበታል። ይህ በቂ ባለመሆኑ ብዙ ጥያቄዎች እያስነሱ ነው። እናንተስ የተከበራችሁ አድማጭ ተመልካቾቻችን በዚህ ላይ ምን ሀሳብ አላችሁ? ሀሳባችሁን እንድታጋሩን ወደናል። ምክንያቱም አንደኛ የ13 ዓመት ታዳጊ ነው የቀጠሩት። ቀጥረው ካሰሩ በኋላ ደግሞ በተደጋጋሚ የመድፈር ሙከራ አድርጓል። ከሙከራው ባሻገር በድርጊቱ በትክክል ተሳታፊ መሆኑንና ድርጊቱን መፈጸሙን የሕክምና ማስረጃ አረጋግጧል። ነገር ግን የተፈረደበት 3 ዓመት ከ11 ወር ብቻ ነው። ስለዚህ በዚህ ጉዳይ ላይ ምን ሀሳብ አላችሁ? ሀሳባችሁን እንድታጋሩን ጋብዘናችኋል። ቀሪ መረጃዎችን ወደ ኋላ ይዘን የምንመለስ ይሆናል። መልካም ጊዜ በያላችሁበት፣ ቸር ይቆየን።